አብዛኛው ወንዶች መጥቶ ያደንቁኛል። ሴቶች መጥቶ ደግሞ አንቺ የሴት ስራ አሰሪም እንደ አንቺ ብላ አንዷ ምራቅ ተፍታብኝ የሄደች ሴት አለች። ወደ 10 ዓመት ሆነኛል እዚህ ስሰራ። ጎዳና ላይ ስሰራ ሁለተኛ ስድብ አለ። ሳላቅ እንኳን እንደዚህ ጫማ እየሰራው ወይ ካልሲ ከነካው ይሳደባሉ፣ ምራቅ ይተፋሉ፣ መጥተው ላይ ይሄዳሉ። አማራጭ ከሌለ ምንም ማድረግ አይቻልማ። ትሰራለህ በቃ ወደድክም ጠላህ ልጆች ስላሉኝ በቃ እኔ ለልጆች ስል ከፍ እስከሚሉ ድረስ መቻል ነው። በመጀመሪያ ስራ መናቅ የለብንም። ምንም ስራ የተባለ ስራ ስራ ያስከብራል።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ መረጃችን የሚሆነው ወንድማችን መስቀሌ ወደ መስክ ወጥቶ ያዘጋጀልን ፕሮግራም አለ። ፕሮግራሙ የተዘጋጀው በተለይ ስራ ለምንንቅ ሰዎች እኛን ጨምሮ ማለት ነው። ብዙ ጊዜ እኛ ኢትዮጵያውያን ስንባል ስራ እንንቃለን። በአንድ ጊዜ ከነበርንበት ደረጃ ዘለን ከፍተኛ ቦታ እንመኛለን። በትንሽ ካፒታል ዝቅ ብለን መስራት አንወድም። ቢኖረን ወይም ባይኖረንም ተበድረን ሌሎች የደረሱበት ደረጃ በአንድ ጊዜ ለመድረስ እንመኛለን ወይም ደግሞ እናልማለን። ነገር ግን በኢትዮጵያ ውስጥ በተለይ እናቶችና ሴት እህቶቻችን ዝቅ ብለው ጎንበስ ብለው የማይገመት ቦታ ላይ የሚሰሩ፣ የነገን ተስፋ በማድረግ ነገን ለወጣለሁ በማለት ስራ ሳይንቁ ጎንበስ ብለው የሚሰሩ ብዙ ሴት እህቶቻችንና እናቶቻችን አሉ። እነዚህ ሴት እህቶቻችንና እናቶቻችን በብዙ ቦታ ላይ በስደት ለሚንከራተቱ እህቶቻችን አርአያ ሊሆኑ ስለሚችሉ ወንድማችንም መስቀሌ የዛሬ ዝግጅቱ ከዚህ ጋር የተገናኘ ይመስለኛል። መስቀሌ ምንድን ነው ያዘጋጀልን?
በጣም ጥሩ ጫላ። ቤተሰቦቻችንን ሰላም ብዬ ሲጀምር ያገኘነው ወይ ደግሞ እኛ እንደ አጋጣሚ በመንገድ ስንሄድ ሳይሆን ታቅዶ እንደዚህ የ business idea ዎችን፣ ጠቃሚ መረጃዎችን ለቤተሰቦቻችን ማድረስ የሁል ጊዜ ተግባራችን ስለሆነ ዛሬ የምናቀርባት እህታችን ለብዙዎቻችን ትምህርት ትሆናለች ብዬ አምናለሁ። እናም ያንንም በማሰብ ነው እዛ ቦታ ላይ ሄደን የእሷን መልካም ፍቃድ በመጠየቅ interview አድርገናት የመጣ ነው ማለት ነው። በጣም የሚገርም ነገር እህታችን ለረዥም ጊዜ በዚህ ስራ ላይ የቆየች ነች። ስለ ስራው ብዙ experience አላት። ስራውንም ስትሰራ ደግሞ ብዙዎቻችን በንቀት የምናየውን ስራ በጣም ቀላል ነው ብለን ትርፋማ አይደለም ምናምን ሳይሆን ቀላል ስራ ነው፣ ይህንን ማንም መንገደኛ ይሰራዋል፣ ትምህርት አያስፈልገውም ብለን ያሰብነውን ስራ ይህን ስራ ስትሰሪ ምን አይነት challenge ኦች ገጥመውሻል ብዬ በጠየቅኳት ሰዓት የመለሰችው ምላሽ እንግዲህ በጣም ከባድ ነው። ተሰድቤበታለሁ፣ ተመትቻለሁ፣ ምራቅ እስኪተፋብኝ ደርሻለሁ ብላለች ማለት ነው። ያ ማለት ትንሽ ገቢ እንጂ ትንሽ ሙያ የለም ወደሚለው አስተሳሰብ እንዲሄድ አድርጎኛል። ገብቶሃል? ትንሽ ገቢ ሊኖር ይችላል፣ ትንሽ ሙያ የሚባል ነገር ግን የለም። አንድ ሰው የሆነን ስራ ሲሰራ የሱ አሰራር ሙያውን ያሳያል። ለምሳሌ ለተመልካች እዚህ ጋር የምናየው decor በጣም ቀላል ነገር ሊሆን ይችላል፣ ቆጥረኸው ማለት ነው። ይሄ በዚህ ሁኔታ ሊዘጋጅ ይችላል፣ ይሄ እንዲህ ይዘጋጃል ብለህ ልታወራ ትችላለህ። ነገር ግን ስትሰራው ነው ጉዳዩ። ይሄም ደግሞ ምን ያደርጋል? ልዩነቱን የምታየው በማንና በማን ነው? በአድራጊና በተናጋሪ መካከል ያለውን ልዩነት ሰፋ አድርጎ ያሳያል ማለት ነው። እኔ በበኩሌ እህታችን እየሰራች ያለችውን ስራ በቀላሉ እሰራለሁ ብዬ አስቤያለሁ። እናም ደግሞ ተሰድቤያለሁ፣ ተተፍቶብኛል ስትለኝ ደነገጥኩኝ። አንደኛ አድራጊው ማን ነው? እንዲህ አይነት ድርጊት የሚያደርግ ሰውም አለ እንዴ ብዬ እስካስብ አድርሶኛል። ሁለተኛ እውነት ይሄ ስራ ከብዶ ነው ወይ ይህን ያህል የተሰደበችው፣ ይህን ያህል የተተፋባት ብዬም እንዳስብ አድርጎኛል። እንግዲህ ሙሉ ቪዲዮን ይዘን ስለመጣን ተመልካቾቻችንም አይተው የራሳቸውን ሀሳብ ያቀርባሉ ብዬ አስባለሁ።
ክቡራን ተመልካቾቻችን ምናልባት እንዳናንዛዛባችሁ ቪዲዮን ተመልክተን እንመለስ። ከዛ በኋላ እንገናኝና አንዳንድ ነገሮችን እንነጋገራለን። ቀጥታ ወደ ቪዲዮ እንሄዳለን። ይህንን ቪዲዮ ለሌሎች ኢትዮጵያውያን እንዲደርስ በጣም አስተማሪ ቪዲዮ ስለሆነ ቪዲዮ እንዲደርሳቸው like እና share ብታደርጉ መልካም ነው እላለሁ። አብራችሁን ቆዩ።
ሰላም እህታችን፣
ሰላም ነው ላችን።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን። ማን እንበልሽ?
ስሜ ብርቱካን እባላለሁ።
ብርቱካን።
አዎ።
ይህን ስራ ከጀመርሽ ምን ያህል ጊዜሽ ነው?
10 አመቴ ነው። እዚህ ሲጀምር 10 አመቴ ነው።
10 አመት።
አዎ።
ከዚህ ስራ ውጪ ሌላ ስራ ሰርተሽ ታውቂያለሽ?
ከዚህ በፊት ያው ሰው ቤት ነበረ የምሰራው። ሰው ቤት እየሰራው ትቼ ወደዚህ ወደ ህገወጥ ስራ ሰራው። ህገወጥ ስራ ስሰራ ጎዳና ላይ ስሰራ በቃ ብዙ ተከልክለን ምናምን እቃ ተወርሼ ወደዚህኛው ገባሁኝ። ከዛ ያው እዚህ ላይ ነው ያለሁት እስካሁን ድረስ። ከዚህ በፊት ያው ቆይቼበታለሁ።
Okay። ህገወጥ ስራ ስትይ ምን አይነት ስራ ነው ህገወጥ ስራ?
ይሄ ጫማ፣ ልብስ ምናምን የልጆች ጫማ የሚሸጥ አለ። እርገንዶም ጫማዎቹ እነሱን ነበረ የሚሸጠው።
ያ ማለት የጎዳና ላይ ስራ፣ ጎዳና ላይ ፍቃድ፣ ንግድ ፍቃድ ሳይኖርሽ?
ሳይኖረኝ አዎ፣ ያው ተሯሩጬ የሚሰራው ማለት ነው።
Okay።
አዎ፣ እሱን ነበረ የሚሰራው። ከሱ ላይ በቃ እሱ ሲወረስ ወደዚህ ገባው። ያው እስከ ዛሬ ያው ይሄንን እየሰራው ነው።
በጣም ጥሩ። ያኛው ስራ ነው ይሄ ስራ ነው የሚያዋጣው?
አይ የኛው ነው የሚያዋጣው። ይሄ የለም። ይሄና የኛው አይገናኝም በጭራሽ።
Okay።
ያ አሪፍ ስራ ነው የኛው።
ያው ህገወጥ መሆኑ ነው የከበደሽ።
አዎ ህገወጥ ሩጫውም ነፍስም የሚያጠፋ ድርጅት ሆኗል። ታስሬም ወጥቻለሁ በህገወጥ። ለዛ ነው ወደዚህ የገባሁት።
በጣም ጥሩ። ታዲያ በዚህ ስራ ላይ ማለት ነው ምን አይነት ከባድ ሁኔታዎች ናቸው ያጋጠሙሽ?
በዚህ ነው በዛኛው?
በዚህኛው።
ብዙ በዚህ ላይ ብዙ ችግር አለ። ብዙ ምን ልበል፣ ከባድ ናቸው፣ ለማውራት ይከብዳል።
እዚህ ጋር ስትሰሪ?
አዎ ይሄ ነው ለማለት ይከብዳል። ለምን ያው አንደኛ የሴት ክብር የሚነካ ነገር ነው። ሁለተኛ ስድብ አለ። ሳላቅ እንኳን እንደዚህ ጫማ እየሰራው ወይ ካልሲ ከነካ ወይ እንትን ካለ ይሳደባሉ፣ ምራቅ ይተፋሉ፣ መተው ሁላ ይሄዳሉ። ያው ሁላ መተው ሁላ ይሄዳሉ። ግን ያው ሌላ ስራ አማራጭ ስለሌለኝ በቃ ይሄን ችዬ እየሰራው ነው።
እኮ ጫማቸው አሚን
አሁን ለምሳሌ ካልሲ ሲነካ አታይም ወይ እያየሽ አሰሪም ብሎ በጥፊ የሚማታ አለ፣ የሚሳደብ አለ።
የምርሽን ነው?
እውነት በጣም ከባድ ነው ይሄ ስራ። ያው አማራጭ ስለሌለና ያው ሌላ ስራ ስለሌለኝ ነው እንጂ የምሰራው ከዚህ ስራ እኔ እንጃ፣ እኔ ፈጣሪን ራሱ እየጨቀጨኩ ነው በዚህ ስራ ላይ እንዲያወጣኝ ብዬ። ከባድ ነው።
የሚገርም ነው። እኔ እንደውም አላሰብኩትም። ማለት አንቺ ሴት ሆነሽ የልጆች እናት ነሽ አይደል?
አዎ።
ስለዚህ የልጆች እናት ሆነሽ ቤተሰብ የምታስተዳድሪ ሰው ሆነሽ እዚህ ጋር ሊስትሮ ስትሰሪ ስላየን ነው እኛ ገርሞን ልናናግርሽ ጎራ ያልነው ማለት ነው። እና እንደዚህ ይደረጋል የሚለው ነገር እኔ እንጃ ከአይምሮዬ በላይ ሆኖብኝ።
ኧረ አለ ብዙ ነገር። ያው ቢሆንም ሆኖም ከሆነ እኮ ችለህ ትሰራለህ። አማራጭ ከሌለ ምንም ማድረግ አይቻልማ። ትሰራለህ በቃ ወደድክም ጠላህ። ልጆች ያለ ሰው ደግሞ ከባድ ነው። ጥሎ መሄድ አይቻልም። ልጅ ነው እንግዲህ ልብስ አይደለም ጥለህ ለመሄድ። ልጆች ስላሉኝ በቃ እኔ ለልጆች ስል እዚህ ጋር ብር ሁላ ሰጥቶ የሚጠይቁት ደረጃ ሁላ አለ። ግን ያንንም ነገሮችን አልፈልግም ብዬ ብዙ ኧረ ተው ወንድሜ፣ ይሄ ለመናገር እንኳን ውስጤ ያስፈራል። እኔ እንጃ ከባድ ነው። ያው እዚህ ጋር የሚሰራው ስናየውና እዛ ጋር የሚሆነው ነገር ስታይ ሁሉም ነገር ከአቅም በላይ ነው። በዛ ላይ ሴት ክብር የሚነካ ነገር ሲሆን አንድ ቀን ቁጭ ብዬ አልቅሼ ያለቀስኩበት ጊዜ ሁላ አለ። ቁጭ ብዬ ወደ አምላክ ያለቀስኩበት ጊዜ አለ። ግን ያም ቢሆን ተመስገን ምንም አይባልም። የልጆች ከፍ እስከሚሉ ድረስ መቻል ነው። ሌላ እድል ሌላ chance ደግሞ እግዚአብሔር ካመጣ የሚያደርገውን እሱ ያውቃልና አሁን ይሄ ላይ ነው ያሉት።
እሺ፣ ማለት አሁን ይሄንን ስራ መቀየር ትፈልጊያለሽ ማለት ነው አይደል?
አዎ በጣም ነው የምፈልገው። ያው ብር ስለሌለኝ አብዛኛው በቃ የሚረዳ ሰው ቢኖር አንተ ከዚህ ስራ ላይ ማንም ሰው መንገድ ዳር ላይ እየተሰደበ እዚህ አዋራ እየጠጣ ብዙ ነገር እየሆነ መቼም ውለህ አትውልም።
ምንድን ነው እቅድሽ?
እኔ ራሱ በእኔ አቅም እንኳን ውጭ እዚህ ጎዳና ላይ የሚያድሩትን ሁላ ምን አለበት አምላኬ ለእኔም እንደዚህ ወይ ብር ሰጥተህ ወይ ሀብታም ሆኜ እነዚህ ሰዎችን ባነሳ እላለሁ በእኔ አቅም። ግን ለእኔ ለራሴ ያቃተኝ ሰው ስለ ሰው ባስብ ምንም አይደለም እያልኩ ዝም ብዬ ነው በቃ።
እሺ፣ የቤተሰብ ጉዳይ ላይ ቤተሰቦችሽን ስታስተዳድሪ፣ ልጆችን ስታስተዳድሪ ቤት ተከራይታችሁ ነው የምትኖሩት?
አዎ፣ ተከራይተን ነው።
Okay። ስለዚህ እንዴት ነው፣ ስንት ነው የምትከፍዪው ለቤት ኪራይ?
የቤት ኪራይ 2500 ብር ነው የምንከፍለው።
2500።
አዎ።
ልጆች አሉሽ። ልጅሽን ስታስተምሪ ደግሞ ሌላ ወጪ አለብሽ።
ብዙ ነገር አለ።
ህጻናቱስ?
አዎ፣ ያው ህጻናቶቹም ለቤት ኪራይ ብቻ በቃ ያው ከእጅ ወደ አፍ የሚለው በቃ የተረፈህን ነው የምታስቀምጠው። ያው የተረፈውን በቀን በቀን እኔና እሱ 50 50 ብር እንጥላለን። ያችን አጠራቅመን ነው የቤት ኪራይን የምንከፍለው። ቀለብንም አንዳንዴ እንደው ጾም የምናድርበት ጊዜ አለ። ልጆች አብልተን ከባድ ነው። ሌላ አማራጭ የሌለ ሰው በዚህ ስራ ላይ ብቻ መኖር ይከብዳል። ግን
እሺ፣ ግን እኛ አሁን ከአንቺ ይህን ያህል ከባድ ነገር በመወጣትሽ የተማርነው ነገር አለ። ማለት የሰው ልጅ በራሱ ቢሰራ ቢጥር እየተሰደብሽም እየተወቀስሽም እንደዚህ አይነት ከባድ ሁኔታ ውስጥ እያለፍሽም ህይወትን እያሸነፍሽ ነው፣ ትግል ውስጥ ነው ያለሽ።
አዎ።
ስለዚህ አንቺ ከዚህ የተሻለ እድል ቢኖርሽ በጣም የተሻለ ስራ መስራት እንደምትችይ ነው ምናምነው ማለት ነው።
አዎ።
ስለዚህም ነው እኛ አሁን በሚዲያችን እንዳንቺ አይነት ብርቱ የሆኑ ሴቶችን ማበረታታት የሚፈልጉ ቤተሰቦቻችን ስለሚኖሩ ወደ እነሱ አንቺን ለማቅረብ የፈለግነው ማለት ነው።
እሺ።
እና እስኪ ቀለል አድርገሽ የሆነ ሰው የሆነ ሊረዳሽ የሚፈልግ ሰው ቢመጣ በምን በምን እንዲረዳሽ ነው የምትፈልጊው? እቅድስ አለሽ ወይ? ምን እንደምታቅጂው?
እቅድ ያው በቃ ከዚህ የተሻለ ነገር ከተገኘ ከዚህ መንገድ ላይ ተነስቼ በቃ ምን ልበል ከዚህ ከመንገዱ ብቻ ልነሳ፣ ስራውም ሰርቼ በርትቼ እነዛ ልጆች አሁን ከዚህ ላይ የነበርኩት ከፍ ባለበት ላይ ደግሞ ራሴን ዝቅ አድርጌ ያችን ስራዬን በደንብ አጠናቅቄ ሰርቼ እነዚህ የረዱትንም ከእግዚአብሔር ጋር ሆኜ እያመሰገንኳቸው በቃ ምን ልበል ብዙ ነገሮችን እያደረኩ ስራዬን እየሰራው ለመኖር ልጆቼን አሳድጌ ለልጆቼን ለሀገሬም ዋጋ ከፍዬ መኖር ፈልጋለሁ። ያው ሰው እናት ሲኖር ነው ልጆችም ተምሮ ወደ ትልቅ ደረጃ የሚደርሱት።
Okay፣
እኔ ከሌለው ልጆች ያው እናት ከሌለች ልጆች ማደግ አይችሉም።
ጥሩ።
ብዙ ነገር አለ።
ትክክል ነሽ። ቅድም ስናወራ እንደነገርሽኝ ከወደ ወላይታ አካባቢ ነው የመጣሽው አይደል?
አዎ አዎ።
ወደ ወላይታ አካባቢ የምትመጡ ወገኖቻችን ደግሞ ይሄ የሽመና እንትን አላችሁ፣ ሙያ አላችሁ በብዛት አይደል?
አዎ አለ።
ምናልባት እንደዛ አይነት ሙያዎች የልብስ ስራ ምናምን፣ ሌላ ተጨማሪ ከምግብ ማብሰል ከሊስትሮ ስራ ውጪ ሌላ ሙያ ምን አለሽ?
በቃ ያው ምግብ መስራት ነው እንጂ ይሄ የሽመና ስራዎችን አላየሁትም። ቀጥታ ከክፍለ ሀገር መጣሁ፣ ሰው ቤት ገባሁ። ከዛ በቃ እንደዚህ እየኖርኩ ያለ እንደ አጋጣሚ ትዳር ውስጥ ገባሁ እንጂ የሽመና ምናምን ውስጥ አልገባሁም።
Okay
ያው ባይ ደግሞ ወዲያው እንደምሰራ እንደማውቅ ነው እንትን የምለው።
okay።
ብችል እችልበታለሁ፣ እሰራለሁ። የስራ ጥረት አለኝ። እኔ ራሴንም ደስ የሚለኝ ራሴን ማደንቀው አንዴ ያየሁትን ነገር ለመስራት በጣም እጥራለሁ። ደስ የሚለው ነገር ማላውቃዎቹ ነገር አላቅም ብዬ አልልም፣ አውቃለሁ፣ እሰራለሁ።
በጣም በጣም
ያችን ስራዬን በተግባር ሰርቼ ለማወቅ እጥራለሁ።
የወደፊት እቅድሽስ ምንድን ነው? አሁን ለምሳሌ ቅድም እንዳልኩሽ በጣም ደጋግ የሆኑ ኢትዮጵያውያን አሉ የሚረዱን እና አንቺን ሊረዳሽ የሚፈልግ ሰው በምን ይርዳሽ?
አዎ አዎ
ማለት እቅድ አለሽ በህይወትሽ ውስጥ የምታቅጂው እቅድ አለ አይደል?
አለ።
ዛሬ ሊስትሮዬን ሰርቼ ልጆቼን አስተምሬ እንደዚህ አድርጌ እንደዚህ አድርጌ የምትይው ነገር አለ አይደል?
አዎ አለ።
ስለዚህ በህይወትሽ ከዚህ ስራ መውጣት እፈልጋለሁ እያልሽ ነው። ከዚህ ስራም ወጥተሽ ሌላ ስራ ለመስራት የምታስቢው ወይ ደግሞ ያቀድሽው እቅድ ምንድን ነው?
ያው እቅዶች ውስጥ አልገባውም። ለምን እቅድ ያው ወደፊት ቢኖርም ገንዘብ ሲይዝ ነው ስለሌለኝ ገንዘብ ሲይዝ ወደፊት የማሰራው ካለኝ ይሄን አደርጋለሁ። ለልጆቼ የሆነ ነገር ማስቀመጥ አለብኝ፣ ለልጆቼ ማረፊያ የሚሆነ ነገር ለእኔም ከዚህ ወጥቼ እዛ ቦታ ላይ እየሰራው አርፌ ቁጭ ብዬ አንድ ቦታ እየሰራው መኖር እፈልጋለሁ። ልጆቼንም በስነ ስርዓት አስተምሬ የምኖርበት ቦታ እፈልጋለሁ። ያው እቅዱም ምንድነው እቅድ ብዬ ያላልኩት ነገር ስለሌለኝ እቅድ ውስጥ አልገባሁትም። እቅድ ያው አንድ ሰው እቅድ ሲያወጣ ኖሮት ከሆነ ወይ ወደኋላ የሚያስቀምጥ ነገር ካለ ወይ ካለው ይሄ ቦታ ላይ ይሄን አስቀምጬ ይሄ ሰዓት ላይ ይሄን አደርጋለሁ ይባላል። ያው ባዶ ቦታ ላይ ደግሞ ለማቀድ አልተነሳውም፣ ገና ነው።
Okay። በስተመጨረሻ እኛ አንቺን አይተን እንድንመጣ ያስገደደን የአንቺ ብርታት ነው።
የአንቺ ጥንካሬ ነው እና
አመሰግናለሁ። እግዚአብሔር ይስጣችሁ።
አሜን። እና አንድ በመጨረሻ ለወገኖቻችንም ሆነ ለሌላውም ሚዲያውን ለሚያይ ሰው ለስራ ያለሽን ክብር እንዴት ትገልጫለሽ? ማለት ስራ ምንድን ነው ላንቺ?
በመጀመሪያ ስራ መናቅ የለብንም። በቃ ስራ ምንም ስራ የተባለ ስራ ስራ ያስከብራል። በጣም ስራ ያስከብራል። ሰዎቹ አሁን እኔ አንዳንድ ወንዶች፣ ሴቶች፣ አብዛኛው ወንዶች መጥቶ ያደንቁኛል። ሴቶች መጥቶ ደግሞ አንቺ የሴት ስራ አትሰሪም እንደ አንቺ ብላ አንዷ ምራቅ ተፍታብኝ የሄደች ሴት አለች። እውነት አንዱ ከዛ ተነስቶ በጥፊ ነው የመታት። እሷ የኔ ስራ ነው የምሰራው፣ አንቺ ግን የእሷን ስራ ይሄንን መስራት አትችይም ብሎ ተነስቶ አንድ ቀን በጥፊ መጥቷል። እዚህ ይራ ነው የሚሰራው ሰው። ከዛ እኔ በቃ እንዴ ይሄ ስራዬ እኮ ለእኔ ስራዬ ነው፣ ለእሷ ያው ስለማታውቅበት ስላላየችው ይሄን ነገር አለ፣ ችግር የለውም አልኩና ተውኩኝ። ግን ይሄ ስራ የተባለ ስራ ክቡር ነው። በቃ ስራ አጠቃላይ ያስከብራል እንጂ አያዋርድም። ስራ በጣም ያስከብራል። እኔ አሁን ይሄን ተው ሰው ቤት ስሰራ ሽንት ቤት ያጠብኩበትም አለ። ሽንት ቤት ብቻ ማለት ነው አጥቤ የኖርኩበትም ቤት አለ። ግን ይሄ ስራ አሁን መንገድ ላይ ይከለክሉናል። የሆነ ሰዓት ላይ ከልክሎን ሁላ ነበር። ግን ሲከለክሉን ሄጀም ሌላ ቦታ ይሄንኑ ነው የሰራሁት። አሁን ደግሞ ይሄ ከዚህም ቢያስነሱ ደግሞ የተሻለ ሌላ ደግሞ ለምሳሌ አሁን ሰው ቤት ተቀጥሬ ሽንት ቤት እጠቡ ብሎ አጥባለሁ። ምክንያቱም ስራ አስከብሮ ከሰው ጋር እኩል ወጥቼ እኩል ገባለሁ። አሁን ካለው ይልቅ የሌለው ነው የሚሻለው እንጂ ያለው ላይ ሮጬ ቢገባበት ምንም ለውጥ የለም። እዚች በትንሹ ነው የሰው ልጅ ወደ ትልቅ ደረጃ የሚደርሰው። እኔ አሁን ከዚህ ብነሳ ብዙ ጥረቶችን በቃ እኔ ምን ልበል እኔ እንጃ ብዙ ነገሮችን ለሚዲያ ሆነ ለሚያዩኝ ህዝብ የሚለው ስራ መናቅ የለብንም። በጣም ስራ ያስከብራል። ስራ ክብር ነው። ከማንም ጋር እኩል ሆኖ መኖር ይቻላል። ስራ የናቀ ሰው የራሱ የናቀ ሰው ነው። በቃ ይሄን ነው የምለው።
በስተመጨረሻ እስኪ ለቤተሰቦቻችን የምታስተላልፊ መልእክት ካለ አስተላልፊና መልእክታችንን እንጨርስ።
ተመልካቾች ያው የሚያዩኝ ሁሉ እዚህ ጋር የሚታዩኝ ሁሉ ሞላ ኢትዮጵያዎቹ እግዚአብሔር ባካችሁ ፍቅርና ሰላም ይስጠን። ሌላ የምለው ነገር የለም።
እናመሰግናለን። እግዚአብሔር ያክብርልን።
አሜን። እናንተም እግዚአብሔር ይስጣችሁ፣ ተባረኩ።
ክቡራን ተመልካቾቻችን ለማየት እንደሞከርነው እች እህታችን ምንም አይነት ስራ የማትንቅ አይነት ሰው ነች። ይሄ ደግሞ ከብዙዎቻችን ለየት ያለ ባህሪ ስለሆነ ማለት ነው። ማለት ብዙዎቻችን ስራን የምንንቅ ሆነን ስራን ላለመስራት ስንል በብዙ ችግር ውስጥ እንገኛለን እና እቺ እህታችን ግን ከዛ አይነት እስራት ውስጥ የምታላቅቀን እህት ነች። ይህን ስራ በመስራት ነገ ደግሞ ወደ ተሻለ ደረጃ መለወጥ እፈልጋለሁ እያለች ስለሆነ እስኪ እሷ ራሷ አካውንቷን ትንገረንና እሷ መርዳት የምንፈልግ በአካውንቷ በተቻለን መጠን እናድርሳት። ደውለንም በርቺ ልንል የምንፈልግ ስልክ ቁጥሯን ስለምናስቀምጥ ወደ ራሷ ልመልሳችሁ። እሺ፣ አካውንትሽን ለተመልካቾቻችን ንገሪ።
እሺ፣ 1030 19 43 79 6።
ድገሚው አንዴ።
1030 19 43 79 6።
የምን አካውንት ነው?
ሄዳ የንግድ የኢትዮጵያ ንግድ ባንክ።
የኢትዮጵያ ንግድ ባንክ። Okay። ስለዚህ ክቡራን ተመልካቾቻችን ይሄ አካውንቷ ነው። ስልክ ቁጥርሽንም ንገሪ።
እሺ፣ 0943 0943 86 29 13።
ስምሽን ንገሪ።
ብርቱካን አብርሃም።
ብርቱካን እንግዲህ ተመልካቾቻችን ደውላችሁ ማግኘት ለምትፈልጉ ስልኩን አስቀምጠናል።
አብርሃም።
በአካውንቷ ልትረዷትም ለምትፈልጉ አካውንት ቁጥሯን እንደተናገረችው በዛ አካውንት ገብታችሁ ልትረዷት ትችላላችሁ። በአካል እሷ መታችሁ ማግኘት ብትፈልጉ ደግሞ ሰንጋተራ ዋቢ ሸበሌ ፊት ለፊት ከኢራ ኢትዮጵያ መንገዶች ባለስልጣን ጎን ላይ ቁጭ ብላ እየሰራች ያለች እህታችን ነች። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።
ተመልሰናል። ክቡራን ተመልካቾቻችን፣ መስቀል በጣም የሚገርም ቪዲዮ ነው የነበረው። እህታችን ስትናገር እንደሰማሁት ተሰድቤበታለሁ፣ ምራቅ ሁሉ የሚተፉ አሉ፣ የሚሳደቡ አሉ ስትል ተናግራለች። እንደተናገረችው ከ10 ዓመት በላይ በዚህ ስራ ላይ እንዳሳለፈች እና ከዛ በፊትም ደግሞ በሌላ ህገወጥ ስራ ላይ እንደነበረች ነው እየተናገረች ያለችው። ያ የነበረችበት ህገወጥ ስራ የተሻለ እንደነበረና ነገር ግን ይሄኛው ስራ ያው ሰላም እንደሰጣት ነው ከቪዲዮ ለመረዳት የቻልነው። ምናልባት በዚህ አጋጣሚ ይህንን ቪዲዮ ወንድማችን ሲያዘጋጅልን እቺ እህታችን በቃ አልፎላታል ብለን አይደለም። ብዙዎቻችን እኛንም ጨምሮ ማለት ነው፣ እኛ ወንዶችን ጨምሮ እኔም አንተም ጨምሮ ማለት ነው። እንዲሁም በተለይ ሴት እህቶቻችን ስራ በመናቅ በተለያዩ ዓለም ሀገራት ላይ ይንከራተታሉ። ምንም እንኳን አሁን ያለንበት ወቅት የተሻለ ጊዜ ባይሆንም ስራ ፍለጋ ስራ በመናቅ አጠገባቸው ያለውን ነገር በመናቅ በስደት ይንከራተታሉ። ስራ ጠፋ ምናምን ይላሉ። ከዚች እህታችን ግን ብዙ ነገር መማር እንችላለን። ምንም እንኳን challenge ቢኖረው ችግሮች አሉት እዛ ላይ እንደተረዳ ነው። ነገር ግን ከችግሮች ባሻገር በስራ ላይ ያላት ጽናት ከዚች እህታችን መማር እንችላለን። እንግዲህ በሊስትሮ ስራ ላይ 10 ዓመት ማሳለፍ ማለት አስበው የስራ ጽናትን ከዚች እህታችን ተምረናል። በዚሁ አጋጣሚ እህታችን ከቪዲዮ ላይ እንደተረዳችሁና እንደተከታተላችሁት እሷም እንደተናገረችው ከዚህ በተሻለ መንገድ የተሻለ ስራ ላይ መሰማራት ትፈልጋለች። ነገር ግን የገንዘብ እጥረት እንዳላት እየተናገረች ነው። በየዕለቱ የሚገኘውን ገቢ ያው ልጆች ማስተማርና ማሳደግ ላይ ነው የምታውል ያለችው። ሌላው ደግሞ ቤት ኪራይ ነው የምትጨርሰው እና የተሻለ ነገር መስራት ትፈልጋለች። ምናልባት ይህንን ቪዲዮ የምትከታተሉ ደጋግ ኢትዮጵያውያን እህታችን ብትረዷትና ነገ ተለውጣ የእሷን ህልም ብናሳካላት ከወዲሁ እንጠይቃቸዋለን። አካውንቷን ራሷ ተናግራለች። እዚህ ቪዲዮ ላይ እናስቀምጥላችኋለን። መስቀሌ እኔ በበኩሌ ጨርሻለሁ። የምትጨምርበት ነገር ካለ?
እሺ፣ በጣም ጥሩ ጫላ። እኔ እዚህ ጋር ማለት የምፈልገው አዲስ ነገር ሳይሆን ምናልባት ቦታው ላይ ሆኜ የተሰማኝን ነገር ለመናገር ነው የምፈልገው። እህታችን በጣም ትጉና ታታሪ መሆኗን ያሳያል። አንደኛ ብዙ የህይወት ፈተና ውስጥ አልፋለች። የሰው ቤት መስራት፣ ከሰው ቤት ደግሞ አልፋ ጎዳና ላይ ህገወጥ ያለችው ስራ አሽሽ ማዘዋወር ምናምን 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 አይደለም። ጎዳና ላይ ያለ ግብር ወይ ደግሞ ንግድ ፍቃድ ሳይኖራቸው ሰው ወደሚበዛበት አካባቢ፣ አሁን እዚሁ በመዲናችን እንደምናየው ወደ ሜክሲኮ አካባቢ መገናኛ ሰዎች የሚበዙበት አካባቢ ላይ እቃ እያመጡ በእጃቸው ላይ ይዘው እየሮጡ የሚሸጡት ወገኖቻችን አሉ እና እነዚህ ወገኖቻችን ህገወጥ ናቸው ነው ይህንን ነው ያለችው። እንደዚህ አይነት ስራ እየሰራች ነው ይዛ የመጣችው እቃ የተወረሰው፣ ምክንያቱም ህገወጥ ስለሆነች ማለት ነው። ደንብ አስከባሪዎች ተቀበሏት። ስለዚህ ያ ነገር በቃ በጣም ትርፋማ ነበርኩኝ አለች በዛ ስራ። አዎ ትርፋማም ልትሆን ትችላለች። ምክንያቱም አንደኛ ምንም አይነት ከትርፏ የምትከፍለው ግብርም የምትከፍለው የቤት ኪራይም ስለሌለ profit ኡ ጥሩ ነው፣ ጥሩ ነበር። ነገር ግን ህገወጥ በመሆኑ ትቼዋለሁ ነው ያለችው። ህገወጥ ነው፣ ብዙ ጊዜ ሰርቼ ያካበትኩትን በአንዴ አጥቼዋለሁ። ስለዚህ ቀጥሎ የመጣሁት ቤተሰብም ስላለኝ ቤተሰቦቼንም ማስተዳደር ስላለብኝ፣ ልጆቼንም ማስተማር ስላለብኝ፣ ክፍለ ሀገርም የሚጠብቁኝ ቤተሰቦች ስላሉ ወደድኩም ጠላውም ስራ መስራት አለብኝ። ስለዚህ ወደ ሊስትሮ መጥቻለሁ ነው ያለችው። እህታችን እዚህ ጋር ስትናገር የተረጂነት ስሜት ውስጥ ሆና አይደለም፣ by the way እንዲያዝ የምፈልገው ማለት ነው። የሆነ ደካማ ነኝ ምናምን ብላ አይደለም። ነገር ግን ምን ትፈልጋለች? ከዚህ የተሻለ ደረጃ ላይ መድረስ ትፈልጋለች።
ስትጠይቃት ሰምቻለሁ። ማለት አላማሽ ምንድን ነው ስትላት ምንም አላማ የለኝም፣ አላማ ማለም የምችለው ማቀድ የምችለው ገንዘብ ሲኖረኝ ነው ስትል ነው። ያ ማለት የገንዘብ እጥረት ስላላት ነው እንጂ እቺ ሴት ምንም አይነት ስራ መስራት እችላለሁ ነው ያለችው።
ትክክል።
ስራ አይናቅም፣ ስራ ክቡር ነው ስትል ነው የተናገረችው። እቺ እህታችን ገንዘብ ብኖራት ከዚህ የተሻለ ስራ መስራት እንደምትችል ማሳያ ነው። ለዛ ነው እኔም ለተመልካቾቻችን እችን እህታችን አላማውን ብናሳካላት ማለት እንድታልም የተሻለ ነገር እንድትሰራ እናድርጋት እያልኩ ያለሁት እንጂ እርዱኝ ብላ አልጠየቀችንም። ወደዛ የርክም ለዛ ብላ አይደለም።
እዚህ ጋር ይህንን ሀሳብ ያነሳውበት ምክንያት ለምን መሰለህ? እህታችን ለብዙዎቻችን መማሪያ ነች። መማሪያ የሆነችበትም አንደኛውና ቀዳሚ ምግባር ብዙ ጊዜ እኛ ሀገር ላይ ስራዎች በጾታ ይለያሉ። እንጨት ፈለጣ የወንድ ከሆነ እንጀራ ጋገራው የእህቶቻችን ወይ ደግሞ የእናቶቻችን ተደርጓል። ያንን culture break አድርጋለች። ያንን culture break አድርጋ አሁን ላይ እሷን አግኝተናል። ብዙዎች ይኖራሉ በተለያየ ከተማ ላይ አሁን አሁን እየተለመደ ነው። በጣም ጥሩ ነው። ምናልባት የዛሬ 10 ዓመት ቀድመን አግኝተናት ቢሆን አዲስ ነገር ሊሆን ይችላል። ስለዚህ ትጋቷንም አድንቀን የወደፊት ዓላማዋንም ከግንዛቤ በማስገባት ሁላችንም እቺን ትጉ ሴት ወደ ተሻለ ወደምትፈልገው ደረጃ ብናበቃት ስትል የነበረው እየተመኘች ያለችው ነገር ደግሞ ለሁሉም ሰው የሚጠቅም ነው። እኔን ከዚህ ደረጃ የሚያነሳኝ አካል ወይ ደግሞ እንድሰራ የሚያደርገኝ አካል ካለ እኔ ነገ ደግሞ የማነሳቸው ሰዎች አሉ ነው ያለችው። ከዚህ በላይ የለም። አንድ አባባል አለ፣ እኔ ደስተኛ የምሆነው በሰዎች ደስታ ነው። እቺ ሴትዮዋን ደስታዋ ምንድን ነው? በሰዎች ደስታ ያየቻቸው ያዘኑ ሰዎች አሉ። እቺን እህታችንን መርዳት የአንድ ሰው እርዳታ አይሆንም። እሷን በመርዳት የምትረዳቸውን እንድትረዳ ማድረግ ይኖርብናል ማለት እፈልጋለሁ። እንግዲህ ይሄ ነው እኔም ያለኝ ጫላ።
መልካም፣ እንግዲህ ክቡራን ተመልካቾቻችን፣ ምናልባት እህታችንን ከዛ ጎዳና ከዛ እየሰራች ካለችው ስራ የተሻለ ነገር፣ ያው ስራ ስራ ነው፣ ነገር ግን ከዛ በተሻለ መልኩ ሰርታ እሷ ተለውጣ መልሳ እንደሷ ያሉትን ሌሎች ጎዳና ላይ የወደቁትን ሰዎች ከመንገድ እንድታነሳ የእናንተ እገዛ ብታከልበት የተሻለ ነገር ይሆናልና ያው እሷ በተናገረችው አካውንትና ስልክ ቁጥር እየደወላችሁ የተቻላችሁትን ብትረዷት መልካም ነው። ነገር ግን ይህንን ስንላችሁ እርዱኝ አላለችም። ይህንን እንድትገነዘቡት እንፈልጋለን። ለዛሬ የነበረን ዝግጅታችን ይህን ይመስላል። በቀጣይ በሌላ ርዕሰ ጉዳይና ቪዲዮ እስከምንገናኝ መልካም ቆይታ። እንወዳችኋለን።